በአዲስ አበባ የተካሄደው አህጉራዊ የሰላም ኮንፈረንስ ሪፎርሞች ያመጡትን ተጨባጭ ለውጥ ማሳየት የቻለማ ስኬታማ መድረክ መሆኑን የሰላም ሚኒስትር ብናልፍ አንዱዓለም ገለጹ። የጉባኤው ተሳታፊዎች በጸጥታና ደህንነት ተቋማት በነበራቸው ጉብኝትም የኢትዮጵያ ሪፎርሞች ተጨባጭ ለውጥ ማምጣታቸውን በተግባር እንዲያዩ አስችሏል ብለዋል። ለኢዜአ ዘገባ እያየው ተስፋው።
የኮንፈረንሱ ተሳታፊዎችም ከውይይቱ በተጓዳኝ የኢትዮጵያን የጸጥታና የደህንነት ተቋማት ተዘዋውረው ጎብኝተዋል። የሰላም ሚኒስትር ብናልፍ አንዱዓለም ጉባኤው የ22 ሀገራት ሚኒስትሮች ተወካዮችና ከዓለም አቀፍ ተቋማት የተውጣጡ ከ400 በላይ ተሳታፊዎች የታደሙበት መሆኑን ገልጸዋል። መድረኩ የአፍሪካን ዘላቂ ሰላምና ብልጽግና ማረጋገጥ የሚያስችል ሰፊ ውይይት የተደረገበት መሆኑንም ተናግረዋል። በድንበር አካባቢ የሰላምና ጸጥታ ጉዳይ እንዲሁም ህገወጥ እንቅስቃሴን መከላከልና መቆጣጠር በሚቻልበት ላይ ሰፊ ምክክር ተደርጓል ብለዋል። የአፍሪካ ህብረትን አጀንዳ 2063 እውን በማድረግ የአፍሪካን የወደፊት ዕጣ ፈንታ ለመወሰን ምን መሰራት እንዳለበትም ምክክር ተደርጓል ብለዋል።
በዙሪያችን ያሉ አገራት አሉ። ከነሱ ጋር የ border አካባቢ ያለውን የሰላምና የጸጥታ ሁኔታ እንዴት አድርገን በጋራ መረጃ በመለዋወጥ፣ ህገወጥ እንቅስቃሴዎችን እንዴት አድርገን በጋራ control ማድረግ እንዳለብን፣ ለምሳሌ የህገወጥ መሳሪያ ዝውውር፣ የሰዎች ዝውውር፣ በህገወጥ መንገድ የሚደረጉ ማንኛውንም አይነት እንቅስቃሴ እንዴት አድርገን በጋራ manage እናድርገው፣ እንዴት አድርገን በጋራ ችግሩን እንቅረፈው፣ at least minimize እናድርገው የሚለውን በደንብ ለመነጋገርም እድል የሰጠን ነበር። አንዳንዶቹ ጋር bilaterally ም እንደዚሁ ውይይቶችን አድርገናል።
የአፍሪካ አህጉራዊ የሰላም ኮንፈረንስ ኢትዮጵያ ከራሷ አልፎ ለቀጠናው ሰላምና ብልጽግና የወሰደችውን የተግባር እርምጃ ያቀረበችበት መሆኑንም ጠቅሰዋል። የጉባኤው ተሳታፊዎች በጸጥታና ደህንነት ተቋማት በነበራቸው ጉብኝትም የኢትዮጵያ ሪፎርሞች ተጨባጭ ለውጥ ማምጣታቸውን በተግባር እንዳዩ አስችሏልም ነው ያሉት። በአዲስ አበባ የተካሄደው አህጉራዊ የሰላም ኮንፈረንስ ሪፎርሞች ያመጡትን ተጨባጭ ለውጥ ማሳየት የተቻለበት ስኬታማ መድረክ መሆኑንም ገልጸዋል።
የ UN የተለያዩ ተቋማት፣ የአፍሪካ ህብረት ሰዎች እና ሌሎች የሚመለከታቸው ከተለያዩ ሀገራት የተጋበዙ እንግዶችም ተገኝተዋል። ስለዚህ የተሳካ ኮንፈረንስ ነበረ ብሎ መውሰድ ይቻላል። ለኢትዮጵያ ገጽታ ግንባታ እየሰራን ያላቸውን እንቅስቃሴዎችም የተለያዩ ተቋማትንም ጉብኝቶችንም አድርገዋል። አዲስ አበባ እና በአጠቃላይ ኢትዮጵያ እንዴት እየተለወጠ እና ወደፊት ሪፎርሞቻችን ምን አይነት ለውጥ በዚህ ሀገር እያመጡ እንደሆነ የማየትም እድል አግኝተዋል። በዚህም በጣም ጥሩ feedback ነበራቸውና overall ሲታሰብ የተቀመጠለትን ግብ ያሳካ ኮንፈረንስ ነበር ተብሎ ሊወሰድ ይችላል።
በየዓመቱ ጉባኤው እንዲካሄድ ሁሉም ፍላጎት ማሳየታቸውን የገለጹት ሚኒስትሩ በአህጉራዊና ቀጠናዊ ጉዳዮች ላይ የኢትዮጵያ የመሪነት ሚና ተጠናክሮ የሚቀጥል መሆኑንም አረጋግጠዋል።
ዓመታዊ ሆኖ በየጊዜው በዚህ መንገድ ቢቀጥል፣ በሰላም ጉዳይ ላይ እንደዚህ እየተገናኘን የምንወያይበት ዓመታዊ ኮንፈረንስ ሆኖ ቢቀጥል የሚል recommendation አቅርበዋል። እናየውና በመንግስት ደረጃ ውይይት ተደርጎበት መቀጠል ያለበት ነገር እንደሆነ እኛም እናምናለን። ይሄ በሌሎችም ተቋማት ላይ እየተደረገ ነው ያለው። በነገራችን ላይ በሰላምና ጸጥታ ብቻ ሳይሆን በልማት በተለያዩ ሴክተሮችም ላይ እንደዚሁ በርካታ መድረኮች፣ ውይይቶች እየተካሄዱ ነው ያሉት እና እነዚህን እያጠናከርን መሄድ ይኖርብናል።
የተለያዩ ሀገራት የመከላከያና ደህንነት ተቋማት ሚኒስትሮች ኢትዮጵያ የገነባቸው የሰላምና ደህንነት ተቋማት ለቀጠናው ሰላምና ደህንነት መሰረት የሚጥሉ መሆናቸውን መግለጻቸውም ይታወሳል።